የዛሬ 12 ዓመት ነበረ ከእስልምና ወደ ክርስትና ጉዞዬን የጀመርኩኝ።
አይደለም እናንተ ሰው እንደዚህ ይሰደባል። ሃይማኖታቸውን ሃይማኖትን የሚወዱ ሰው በነገራችን ላይ የሰውን ሃይማኖት አንቋሽሽም።
መታረቅ ሲያቅታችሁ ክርስቶስን አስቡት። እስቲ የበደሉትን አያውቁምና ይቅር በላቸው ያለው እሱን አስቡና ይቅር በሉ ነው።
ያረጃል የዓለም ዝና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉልኝ አመሰግናለሁኝ። በዛሬ ቪዲዮአችን ከእስልምና ወደ ኦርቶዶክስ የተቀየረች ልጅ አለች እና እንዴት ተቀየረች፣ በምን ተቀየረች፣ ምንድነው የሳባት፣ እንዴት ነው የሚለው ነገር በጣም የሚያስደስት ቪዲዮ ነው። ይህንን ቪዲዮዎች ለብዙዎች እንዲዳረስ፣ በአረብ ሀገራት ላሉት እህቶቻችን እንዲዳረስ፣ ለሁሉም እንዲዳረስ share እያደረጋችሁ እንጀምር። ቪዲዮን እንደተለመደው like አድርገን እንጀምር። ወደ ቪዲዮ።
መታረቅ ሲያቅታችሁ ክርስቶስን አስቡት። እስቲ የበደሉትን አያውቁምና ይቅር በላቸው ያለው እሱን አስቡና ይቅር በሉ ነው። እሱን እያሰባችሁ ጽኑ ነው። መታረቅ ሲያቅታችሁ እንደው ለምን ከአይሁድ ግን እንሮጣለን? እኔን ምን ያህል ችሎኛል ማለት አይበቃንም እንዴ? እኛን ምን ያህል ነው የቻለን እግዚአብሔር? ያንን አስማስቦ አስባችሁ ይቅርታ አድርጉ ነው። እወ ኅድጉ የኀድግ ለክሙ እወ ስረዩ ይሰሪ ለክሙ። ተው ይተውላችኋል፣ ይቅር በሉ ይቅር ይላችኋል ብሏል ቅዱስ ዮሐንስ አፈወርቅ በቅዳሴ። ስንተው ይተውልናል፣ ይቅር ስንል ይቅር ይለናል። እና ጌታችን ኢየሱስ ክርስቶስ ለሁሉ ለድህነት፣ ለዝምታ፣ ለመከሰስ፣ በሐሰት ለመከሰስ፣ ስም አጥፊ ሲነሳብን ከክርስቶስ በላይ ስሙን ያጠፉት ሰዎች አለ ሰው አለ እንዴ? ምንድን ነው ያሉት? እሱ ሰንበትን የሚሽር ሐሰተኛ ምስጋና ይግባውና የወንበዴዎች ወዳጅ ያልተባል። እስቲ እንደው አሁን እንደው ስም ቢወጣላችሁ የክርስቶስን ያህል ስም ወጥቶላችኋል? የሐሰት ስም እንዴት ሊወጣላችሁ ይችላል? አንድ የበረሃ አባት ስለ ትትና ሲናገር ሲጀመር ትትና ለሰው አያስፈልገውም ማለት፣ ምክንያቱም አቧራ ምን ትትና አለው እንዴ? አቧራ ምንድን ነው? ድሮም የእግር መረገጫ ነው። ከአቧራ እግዚአብሔርም ሰውን ከምን አበጀው ነው የሚለው? ከምድር አፈር አበጀው ነው። ስለዚህ ሰው አፈር ነው። አፈር ምኑን ዝቅ ያደርገዋል? ድሮም ዝቅ ያለ ነው። ትትና የሚስማማው ለክርስቶስ ነው። ልዑል እሱ ዝቅ ብሎ ስጋ ለብሷልና እና ትትና ራሱ እኮ እኛ እንደው አይ እንደው ገሌ ትሁት ሲባል ራሱ ታምር ነው። ትህትና ራሱ አያስፈልገንም። ለእኛ የሚያስፈልገን ልክን ማወቅ፣ አቅማችን ማወቅ ነው የሚያስፈልገን። ትህትና ለባለቤቱ ለክርስቶስና እሱን መስለው አምሳለ ክርስቶስ ደረጃ ለደረሱት አበው ነው፣ ለእነሱ ነው የሚነገረው ትህትና ራሱ። እና እስቲ እንደው እግዚአብሔር ያሳያችሁ፣ ለክርስቶስ ስም ከተወጣለት ለእኛ ለምን አይወጣልን? ለምን ሰዎች ሲያሙን እንዲሁ አገር አይብቃኝ እንላለን? እንዴ ይገርማችኋል እኮ ሰይጣን በእኛ የሚስቀውን ያህል በማን ይስቃል? አሁን ባለትዳሮች ከሚስቶቻችሁ ስትጣሉ፣ ከባሎቻችሁ ጋር ስትጨቃጨቁ፣ እኔ እንደው እግዚአብሔር አይስቅም እንጂ በእኛ ከሚስቀው በላይ በማን ሊስቅ ይችላል? እውነቴን እኮ ነግራችሁ እንዴ አንተ እንደው ክርስቶስ ወደ ጠላቶቻችሁን ውደዱ ብሎ አንተ ወዳጅህን ብትጠላ ምንድነው የምትመልስለት ይላሉ። ምን ትመልሳለህ እስቲ? ጠላትህን ውደድ ብሎ ወዳጅህን ብትጠላ ምንድነው የሚመልስልህ? አብረህ ለምትኖርህን ሚስት አብሮሽ የሚኖረውን ባል መውደድ ካልቻላችሁ ጠላታችሁን ውደዱ ላለ ክርስቶስ መልሳችን ምን ይሆናል? ምንም። እስቲ ክርስቶስን አስቡት ብሏል ቅዱስ ጳውሎስ። ከቃሉ ጋር ናችሁ። እስቲ እንደው ሌሊቱ ሙሉ ዝርግት ብላችሁ ስታድሩ፣ እውነቴን እኮ ውሃ ያመጣው ግንድ መስላችሁ እንደው ዝርግት ብላችሁ ስታድሩ እንደው እስቲ ክርስቶስን አስቡት። 3 ሰዓት እኮ የታሰረበት ሰዓት፣ ምሽት 3 ሰዓት 6 ሰዓት እንደሆነ ከሐና ከቀያፋ ፊት ተከሶ የቀረበበት፣ 10 ሰዓት ጀምሮ እያመላለሱ ሐናና ቀያፋ የገረፉበት ሰዓት፣ የጌቶች ጌታ እሱ የተከሰሰበት ሰዓት። ሰው በዚያ ሌሊት እንዴት 30 ደቂቃ እንዲሁ ክርስቶስን ካልረሳችሁ፣ አለቃ የሌላችሁ ካልሆናችሁ በስተቀር እንዴት ተኝታችሁ ታድራላችሁ? ክርስቶስን እስኪ ያስቡት ብሎናል። ጌታን የሚያስብ ሰው ሁልጊዜ ርኅሩህ ይቅር ባይ ነው የሚሆነው።
ገር ይሆናል። ቢያንስ ንጽህና በእግዚአብሔር ረዳትነት ይመጣል። ገርነት ግን ራሳችን የምናመጣው ነው። ቢያንስ ይኸውላችሁ ንጹህ ጻድቅ መሆን ቢያቅታችሁ ተንኮለኛ ግን አትሆኑ። ጠማማነት ያስኮንናል።
ለአባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። በጣም ደስ የሚል ትምህርት ነው። እንቀጥል።
ሰላም ሰላም፣ ውድ የተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት የአደራ ልጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ስለዚች መስቀል ልነግራችሁ ነው የመጣሁትኝ። እቺ መስቀል የተምር እንጨት ናት። በስደት ሀገር ላይ እኔ ራሴ በእጄ የሰራኋት። ከዛ በፊት ግን አንድ ምስክር ልንገራችሁ። እኔ ወደ ኦርቶዶክስ ከመምጣቴ በፊት ማለት ነው፣ እመቤቴ ምስክሬ ናት፣ ለ4 ዓመት በጣም ትልቅ መስቀል ማለት ነው፣ ማንም ሰው ሳያውቅብኝ 4 ዓመት አድርጌያለሁ። ያ ማለት ኢትዮጵያ ማለት ነው። ማንም ሰው ሳያውቅብኝ በቃ ለ4 ዓመት። ከዛም ማንም ሰው በቃ ሌሎች ሰዎች ግን ያዩብኝ ነበር፣ አጋጣሚ ይታይ ነበር መስቀሌ። እና ለ4 ዓመት ማንም ሰው ሳይ በቃ ገዝቼ ማለት ነው፣ ገዝቼ ለ4 ዓመት አንገቴ ላይ መስቀል አድርጌያለሁ። ቤተሰብ ሳያውቅ፣ ማንም ሰው ሳያውቅ ማለት ነው። እና ስለዚች ስለ ተምር እንጨት ደግሞ ልንገራችሁ። አስሬን ከኢትዮጵያ ዕቃ አምጪልኝ አልኳትኝ። ከዛ አላመጣም አለችኝ። አታመጭም እሺ አልኩኝና እችን መስቀል ሄድኩኝ። ደጅ ላይ ተምር ነበረና ሳይ እንጨት ነው ጠንካራ ነው አልኩኝና ተምሩን አስብ አንገቴ ላይ መስቀል አልነበረኝም እዚህ ሀገር ስመጣ ማለት ነው። ከዛ ሄድኩኝና ቆርጬ እንትኑ እንዳይጠፋብኝ በእስክሪብቶ ላይ እንጨቱ ላይ መስቀል ሰራሁኝና እችን መስቀል አንገቴ ላይ አደረግኩኝ። እና እቺ መስቀል በጣም ብዙ ተአምራት ያደረገች መስቀል ናት። እመኑ እንጂ እውነት ይሆንላችኋል። ከዛን አንገቴ ላይ አደረግኩኝ። ውጊያ ጀምሮ ከዛ በኋላ ነውና ከማዳሜ ጋር በቃ ጠዋትና ማታ ቤት ውስጥ የለም ጥላቻ ነው። እና ይሄንን መስቀል አንገቴ ላይ አጋጣሚ ነው ያየችው። እሷ ራሱ ማየት እኔ ማሳየት አልፈለግኩ ነበረ። እንደዚህ ጎንበስ ስል ቁልፍ ልብስ ነበር እንደዚህ የለበስኩኝና ወጣች መስቀሌ ማለት ነው። እቺ ወጣችና ጮኸች ማለት ነው። ከዛ ምን ብትለኝ ጥሩ ነው፣ ይህንን መስቀል ሳየው እናድዳለሁ አለችኝ። እግዚአብሔር ምስክሬ ነው። ይህንን መስቀል ሳይ እናድዳለሁ ምናምን ብላ ጮኸችብኝ። ከዛ ያኔ በጣም ቋንቋ አልችልም ነበረ እና አስተርጓሚ ጋር ደወለች እና ልጅቱ እንዲህ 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 ብላ አወራቻት እና ሴትየዋ ደግሞ አነገረችኝ። መስቀልሽን ታወልቂያለሽ ወይስ ስራ ትሰሪያለሽ ተባልኩኝ። ከዛ አይ መስቀሌን አላወልቅም አልኳት። እግዚአብሔር ምስክሬ ነው የምላችሁ፣ መስቀሌን አላወልቅም። ምን ብያለሁኝ? እግዚአብሔር ሆይ አልኩኝ። በቃ ሰማዕትነት መቀበል ካለብኝ እንኳን እዚህ ሀገር ላይ ይቀበላለሁ ብዬ አውቃለሁ። በእውነት እውነቴን ነው የምላችሁ። እና ከዛም እቺ መስቀል አንገቴ ላይ ለአሁን 3 ዓመት 4 ዓመት አደረግኩኝ። ከዛ በኋላ ነው ይሄ የመጣልኝ ማለት ነው። ሌላው ሌላ ታሪክ ታምር ልንገራችሁ፣ ግን በቀጣይ ቪዲዮ እንዴት አድርጌ ደግሞ በእጄ ስዕል አልነበረኝም። በነገራችን ላይ ነገር እንደ ከንቱ ውዳሴ እንዳትቆጥሩብኝ። በስደት ሀገር ላላችሁ ትምህርት ይሆናችኋል። መስቀል የለኝም፣ ነጠላ የለኝም፣ የጸሎት መጽሐፍት የለኝም ብላችሁ ለምታስቡ ልጆች በስልካችሁ ውዳሴ ማርያምን እየጸላችሁ ነገር ማድረግ ትችላላችሁ። እና ደግሞ እኔ በራሴ እንትን ዝም ብዬ ከምጸልይ ብዬ በእጄ የሳልኳቸውን ስዕል አድኖ ደግሞ በወረቀት በነጭ ወረቀት ላይ ሳልኩኝ ደግሞ አሳያችኋለሁ።
ዛሬ ደግሞ ባለፈው ቃል የገባሁላችሁን ነገር ይዤላችሁ መጥቻለሁኝ። ድንግል ማርያም ሁላችሁንም ትጠብቃችሁ። በእውነት comment ኣችሁ ደስ ይላል። በዛ ልክ ደግሞ አንዳንድ እህቶቼ ልብ ስጣችሁ። በእውነት ጥሩ አይደለም። እናንተ ሰው እንደዚህ ይሰደባል። ሃይማኖታችሁን ሃይማኖት ነው የሚወደው ሰው በነገራችን ላይ የሰውን ሃይማኖት አንቋሽሽም። ከዛ በፊት ግን አንድ ነገር ልንገራችሁ። እናቴ እኔ ሙስሊም ናት። በጣም ደስ የምትል እናት፣ ቆንጆዬ እናት አለችኝ። ማለት በሃይማኖቷ በጣም ጠንካራ የሆነች እናት ማለት ነው። እሷ ማለት ሙስሊም ናትና ከአስሬ ላይ ጉንፋን ይዞኛል። በነገራችን ላይ ድምፄ ከአስሬ ችግር ስደርስብኝ ወይም ደግሞ መስቀልሽን ካልበጠሽ እዚህ ቤት አትኖርም የሚባል ግጭት ስመጣብኝ እናቴ ጋር ደወልኩኝና እማዬ አልኳት። አቤት ልጅ አለችኝ። አስሬ መስቀልሽን ካላወጣሽው እዚህ ቤት አትሰርም አለችኝ አልኳትኝ። እና እናቴ ጋር ስደውልላት እናቴ ምን አለችኝ? ልጄ እሷ ማን ስለሆነች ነው እኔ 9 ወር አርግዤ ወልጄ አሳድጌ አስተምሬሽ እዚያ አድርሼሽ እንኳን አንድም ቀን ሃይማኖትሽን ስትቀይሪ ተቃውሜሽ አላቅም፣ ክፉ ቃላትን መልሼልሽ አላቅም። እሷ ማን ስለሆነች ነው እንደዚህ የምትናገርሽ? አሁኑኑ ሂጂና ወደ ሀገርሽ ሸኚኝ በያት ነው ያለችኝ። እግዚአብሔር ምስክሬ ነው የምላችሁ። እና በጣም ደስ አለኝ እና በቃ ኃይል ነው የሆነች ብርታት ማለት ነው። በቃ እናቴ ለእናቴ ቃላት የለኝም። እንደዛ ስትለኝ በቃ ሄድኩኝና ማለት ነው በቃ ሀገሬ ሸኚኝ አልኳት። ከዛን ስለ ደነገጠች። ከዛ ጊዜ ጀምራ በቃ ያንን መስቀል አውጪ አላለችኝ። ግን አለ አይደለ ጥሩ ነገር አልነበረም፣ ያው ወጣው ማለት ነው። ግን አሁን እንዴት አድርጌ ስዕሎችን በቃ በራስሽ እንጨት እንትን እያልሽ ነው ምናምን የምትሉ ሰዎች ግን በእውነት ልብ ስጣችሁ። እኔ ሌሎች ሰዎች ጥንካሬ እንደሆነላችሁ እንጂ እኔ ምንም ነገር ሆኜ አይደለም። እና ዛሬ ደግሞ ለመጀመሪያ ጊዜ ማለት ነው የሳልኩት ሲል የዚህ አረብ ሀገር ላይ ያለው አረብ ሀገር ነው። ምን አሉኝ? ምን ሳልኩኝ መሰላችሁ? የቅድስት ኪዳነ ምሕረትን ነበረ። ግን እናቴ ኪዳነ ምሕረት እንትን አለብኝ፣ ተቆረጠ፣ ተበላሸብኝ። ከቆይታ ብዛት ያ ወረቀትም ስለሆነ ተበላሸብኝና አለ ግን እንትን አላልኩትም። አሁን አላሳያችሁም እሱን ማለት ነው። እና ከዛ የቅዱስ ጊዮርጊስን ሳልኩኝ እንዴት አድርጌ ላሳያችሁ? ቪዲዮዎቼ ግን እየረዘሙ ነው መሰለኝ፣ ላሳያችሁ። ለእናንተ ግን ተገልብጦ እንዳይታይ ታምሩ ሰማዕቱ አባቴ እንደዚህ አድርጌ ረጅም ነበረ። ያው ከቆይታ ብዛት ነው እንደዚህ የሆነብኝ። እንደዚህ ሳልኩኝ ማለት ነው። በጣም ነው የምወደው። ከዛ በኋላ ደግሞ የቅዱስ ዮሐንስን ነው የሳልኩትኝ። ቆይ ላሳያችሁ ይቅርታና እንደዛ አድርጌ ስዬ ይሄንን በቃ እንዳይበላሽብኝ እንትን አልኩኝ፣ እንደዚህ አስተካከልኩትና አስቀመጥኩትኝ። አምር ያው በእኔ እጅ ነው እና እንደዛ አድርጌ ነበረ የምጸልየው። ከዛን የጻድቁ የአቡነ ሀብተ ማርያም አሁን ስለ እንትን ስላለብኝ ነው ስለተቆረጠብኝ ነው አሁን እንደዚህ ስለተበላሸብኝ ነው ማለት ነው። እና አቡነ ሀብተ ማርያም በጣም በጣም ወዳጅ ናቸው። እኔ አላቃቸውም ነበር አቡነ ሀብተ ማርያምን፣ ታሪካቸውንም አላቅም። ግን በህልሜ ነው ያየኋቸው ጻድቁ አቡነ ሀብተ ማርያም። ከዛ በኋላ ነው ስላቸውን የሳልኩኝ እዚህ ሀገር መጥቼ እና በጣም ነው የምወዳቸው። Search ሳረግ እንትን ላይ አገኘኋቸው ማለት ነው። እንዴ በቃ ታሪካቸውን ሰማ ተወኝ፣ በጣም ነው ደስ ያለኝ። ከዛ በኋላ ደግሞ ጻድቁ አቡነ ተክለ ሃይማኖት በረከታቸው ይደርብን እና እንደዛ አድርጌ ሳልኩኝ ማለት ነው። አምርም እንደዛ አድርጌ ስዬ ጸልይ ነበረ እና እንደቀረኝ ይሄ ነው። ቸሩ መድኃኔዓለም አባቴ እንዲሆኑ እነዚህን አስቀመጥኳቸው ለምን እንዳይበላሹብኝ። ከዛ በኋላ ግን የኪዳነ ምሕረትን እዚሁ ልጆች ምናምን አገኘውኝና ኪዳነ ምሕረትን ምናምን ገዛውኝ፣ መስቀልም ገዛውኝ። ከዛ በኋላ ነው ግን እነዚህን ለምስክርነት ይዣቸው ኢትዮጵያ ገባለሁኝ። ይቀመጡ፣ በፍሬም ነው የማሰራው አገር ቤት ስገባ እግዚአብሔር ብረዳኝ እና ይሄንን ይመስላል የእኔ ታሪክ። ደግሞ ምስክርነት ይቀጥላል። ቅዱስ ገብርኤል ያደረገልኝን፣ ቅድስት አርሴማ ያደረገችልኝ በጣም ብዙ ብዙ ምስክርነት አለኝ። እሱን ደግሞ ቀስ በቀስ አመጣላችኋለሁኝ።
ያው እንግዲህ እንደተከታተልነው ነው። እህታችን በጣም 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 በቃ እኔ እንጃ ቃላት የለኝም። ሳያት በጣም ነው ደስ ያለኝ። እንደዚህ አይነት ጥንካሬ፣ እንደዚህ አይነት ፍቅር በቃ የሆነ እንደዚህ መስቀል በራሷ እጅ ምናምን ሰርታ ስዕል ራሱ በራሷ ስላ ምናምን እኛ ሀገር የሚያሾፉ አሉ። በቅድም ለታ የቀደደው ሰው ያለ፣ እሷ ግን በወረቀት ከፍቅሯ አንጻር ጸሎት ስትጸልይ እንትን እንዲመቻት አድርጋ በቃ አጠገቧ ላይ እስከሌለ ድረስ በቃ ከቻለች እንትና ብላለች እና በቃ እኔ እንጃ እኔ በጣም ነው ደስ ያለኝ። እህታችን በቤቱ ያቆየሽ ያጽናሽ፣ ድንግል ማርያም ባለሽበት ሁሉ ትከተልሽ። እኔ በጣም በጣም ነው ደስ ያለኝ። እንኳን ደህና መጣሽ። ሁላችሁም comment ላይ እንኳን ደህና መጣሽ በሏት።
ክርስቶስን አታውቁትም የሚሉን ሰዎች እና መጽሐፍ ቅዱስ ብቻ የሚሉ ሰዎች ክርስቶስን ስንት ዓመት እንደሚያውቁት ታውቃላችሁ? ስንት ዓመት ብቻ እንደሚያውቁት ታውቃላችሁ? እሺ ልንገራችሁ። መጀመሪያ ተወለደ። ከዚያ በእናቱ ጀርባ ሆኖ ተሰደደ። የተሰደደ በ2 ዓመቱ ነው። የተሰደደ በስንት ዓመቱ ነው? ሁሉም መጽሐፍ ቅዱስ ይሄን ይነግረናል። ማርቆስ፣ ሉቃስ በተለየ ሁኔታ የ12ኛውን ዓመት ታሪክ ብቻ ይነግረናል፣ ሌላ አይነግረንም። 12ኛው ዓመት ላይ ሁሉም ወንጌል የሚናገረው ክርስቶስ ተወለደ፣ ተሰደደ። አሁን ሶስቱ የሚነግሩን በተለይ ማቴዎስ የሚነግረን እሱን ነው። ታዲያ ተመልከቱ፣ የተሰደደ በእናቱ ጀርባ ሆኖ ወደ ምድረ አፍሪካ የመጣው በስንት ዓመቱ ነው? እየሰማችሁ ነው አይደል? በስንት ዓመቱ ተሰደደ? በ2 ዓመቱ። ማቴዎስን ይዘን የሄድን እንደሆነ ከስደቱ በኋላ ተጠመቀ ነው የሚለን። ከስደቱ በኋላ ምን ሆነ? በደንብ እየተከታተላችሁኝ ምን አለ ነው የሚለው? ማቴዎስ ምዕራፍ 1 ላይ የዘር ሐረጉን ይናገራል። ማቴዎስ ምዕራፍ 2 ላይ መወለዱንና መሰደዱን ይነግረናል። መወለዱንና ምኑን የ2 ዓመት ታሪክ ነገረን። ከዚያ ምዕራፍ 3 ላይ ሂዱ። ማቴዎስ ምዕራፍ 3 ተጠመቀ ብሎ ነው ጥምቀቱን ነው የሚነግረን። በመሰደዱና በመጠመቁ መሃል ስንት ዓመት አለ? እስኪ ንገሩኝ። አስሉት። የተጠመቀ በስንት ዓመቱ ነው? እስኪ መጀመሪያ አቤት፣ በ30 ዓመቱ። አሁን ተመልከቱ፣ ማቴዎስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ተወለደ፣ ተሰደደ አለና ተጠመቀ ነው የሚለን። ስንት ዓመት ቀረን ማለት ነው? በመሃል ሂሳቡን ስሩት። 8። እኔ ጉራጌም ሂሳብ ላይ ይሳሳታል እንዴ? እኔ ካልኩሌተር ውጦ የተወለደ ነው ይመስለኝ። እኔ ጉራጌ ሰው ሳገኝ በጣም ጎበዞች። እኔ ደግሞ የማልችለው ሂሳብ ነው። 8ማ አይደለም። እስኪ በደንብ ንገሩኝ። 28። ይሄን 28 ዓመት የት ትጥለዋል? ምን ሲያር ሰማይ ሄዶ ነው? ወንጌል እኮ የሚናገረው ነገር የለም። ከዚያ በኋላ ተጠመቀ ካሉ በኋላ ነው ወንጌላውያን ከጥምቀቱ በኋላ ያለውን የትምህርት የስቅለት ጊዜ ብቻ ነው ማዕከል አድርገው የሚናገሩ ሁሉም የሐዲስ ኪዳን መጻሕፍት። ታዲያ ሲደመር ይቅርታ ስም ቤተ እምነት ብጠራ ፕሮቴስታንት ክርስቶስን የሚያውቀው 5 ዓመት ብቻ ነው። ስንት ዓመት ብቻ? ከተጠመቀ በኋላ 3 ዓመት፣ ከመጠመቁ ምንድነው ከተወለደ በኋላ 2 ዓመት። ስንት ዓመት? አቤት 28 ዓመት አይታወቅም። እምጥ ይግባ ስምጥ ምንም። እኛ ግን 28 ዓመታትን ምን ሲሰራ እንደነበረ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ በዮሴፍ ቤት ምን ሲሰራ ምን ሲያደርግ እንደነበረ ቅዱሳት መጻሕፍት ይነግሩናል። ምን መጽሐፍ ቅዱስ ላይ ካልተጻፈ ለምን እናመጣዋለን ያልክ እንደሆነ ቅዱስ ጳውሎስ በጣም የሚገርመኝ ዕብራውያን ላይ ለዕብራውያን ሲናገር ስለ መጪው ተስፋ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለወዳጆቹ ያዘጋጀው ተብሎ እንደተጻፈ ብሎ ይናገራል ለዕብራውያን ሰዎች። ምንም እኮ የሚገርማችሁ ከዘፍጥረት ጀምራችሁ እስከ ራእይ ድረስ ብታነቡ እንዲህ የሚል ቃል ተብሎ እንደተጻፈ የለም። ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው የሚል ቃል የለም። ጳውሎስ ግን እንዲህ ተብሎ እንደተጻፈ ለወዳጆቹ ያዘጋጀውን እያለ ይቀጥላል ቅዱስ ጳውሎስ። የትም አልተጻፈም። ከመጽሐፍ ቅዱስ ውጪ ጠቀሰ ቅዱስ ጳውሎስ። እናንተ አይገርምም? ከምን ውጪ ጠቀሰ አልኳችሁ? አረ ንገሩኝ። ይሄ ቃል መጽሐፍ ቅዱስ ላይ የለም ተብሎ እንደተጻፈ ይላል። የት እንደተጻፈ እንኳን አልነገረንም። እርገተ ኢሳይያስ ይባላል መጽሐፉ። ግን የሚገርማችሁ ምን አልኳችሁ? እዚህ መጽሐፍ ቅዱስ ላይ የለም ይሄ መጽሐፍ። ጳውሎስ ግን ጠቅሶ አመጣ። ምን ማለት ነው? የጌታችን የኢየሱስ ክርስቶስ የ28 ዓመት ታሪክ እንዲህ ሐዋርያት አልፈው አልፎ ከሚጠቅሷቸው መጻሕፍት ተጽፎ የሚገኝ ነው። የ28 ዓመት ታሪክ ኢየሱስ ክርስቶስን በ5 ዓመት አናውቀውም እኛ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ክርስቶስ የምታውቀው አሁን አንዳንዶቹ ቀራንዮ ላይ ነው የሚያውቁት፣ አንዳንዶቹ ዮርዳኖስ ላይ ነው የሚያውቁት፣ አንዳንዶቹ ተሰቅሎ አባቶ የሚያደርጉትን አያውቁም የሚለውን ብቻ ነው የሚያውቁት። የኛ ቤተክርስቲያንስ ክርስቶስን እንደው በእንጀራ ብንመስለው የከተማ ልጅ እንጀራን የሚያውቀው ትሪ ላይ ብቻ ነው። ታውቃላችሁ አይደለም? የት ላይ ብቻ ነው የሚያውቀው? የገጠር ልጅ ግን ገና ገና ሲዘራ ያውቀዋል።
ቃለ ሕይወት ያሰማልን። እጅግ በጣም ደስ የሚል ትምህርት ነው እና የሚያስተምሩት በጣም በጣም ደስ ይላል። በቃ በጣም በቃ ግልጽ አድርገው ነው የሚያስተምሩን።
ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ስትገቡ subscribe እና like ያላደረጋችሁ subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል የዓለም ዝና ጥበብ።